ቅዳሜ ነው። በዚያ ላይ ደግሞ ዛሬ
በእስልምናውም በክርስትናውም እምነት ዘንድ ሁለቱም አበይት አጽዋማት ላይ ነው ያለ ነው። ስለዚህ ረመዳን ከሪም እያለን ዛሬ የምንጋብዛት እንግዲህ ኢክራም ኢድሪስ፣ የአባቷ ስም በ auto ተቀይሯል።
ተቀይሯል አይደል? እንደዛ ነው፣ ተለምዷል። በጣም።
ተለምዷል እንደዚህ። ስለዚህ ኢክራምን እንግዲህ በሻይ ሰዓት ዛሬ ጋብዘናታል። ኢክራም
ከነሙሉ ክብሯ ነው ውበቷ ትግባ ነው የምትይው።
ታዲያ
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
ታዲያስ እንዴት ጸጊ፣ እንኳን ደህና ቆያችሁኝ።
እንኳን ደህና መጣሽ።
ረመዳን ሙባረክ ብለናል ኢክራም።
አሚን። Thank you.
ዛሬ ደግሞ በጣም ዘንጠሽ ነው የመጣሽው ኢክራም።
Thank you። ዛሬ ረመዳን አይደል?
ዛሬ የገባበት ቀን።
ያው ጨረቃ ኮከብ ጨረቃ ኮከብ ነው እንግዲህ የረመዳን መግቢያ ያው የሚያበስረን የጨረቃ መታየት ነውና ያው የኔም አለባበስ ትንሽ ከእሱ ጋር የተያያዘ ነገር ነው።
አዎ፣ በጣም ያምራል ቀሚስሽ።
Thank you፣ በጣም አመሰግናለሁ።
ሲንካ ብለናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንኳን ለ1446ኛው ዓመተ ሂጅራ የረመዳን ጾም እንኳን አደረሳችሁ መላ የእስልምና እምነት ተከታዮችን፣ እንዲሁም ደግሞ ለትልቁ አብይ ጾማችሁ እንኳን አደረሳችሁ እያልኩኝ እንግዲህ ይህንን ጾም ሁሉም በየሃይማኖቱ ሃይማኖታችን የሚያዘን እየተገበርን እንግዲህ ለተቸገሩትም እየረዳን አገርም ሰላም እንድትሆን በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ሁሉ ነገር ምንም ኮሽታ እንዳይኖር ሁላችንም ጸሎት የሚያስፈልግበት ወቅት ነውና ጸሎት እንድናደርስ መልእክት አስተላለፉ። አመሰግናለሁ።
ለሁሉም እንግዲህ ረመዳን ከሪም ብለናል ዛሬ።
ስለዚህ ጸጌ ሻዩን እየጠጣን እንጫወት ነው የምትይው።
ስለዚህ አፍጥረሽ ነው የመጣሽው አይደለ ኢክራም?
አፍጥሬ ነው የመጣሁት። ጠጣለሁ ሻይ።
አዎ እንዴ ሻይማ በጣም
እንዴ የእናንተ ሻይ ደግሞ በጣም አንደኛ ነው ይባላል። እንግዲህ ዝነኛ ነጋዴ ሲመጣ እኮ ያው የንግዱን እንትን
ዝነኛ። የንግዱን ወደ ቢዝነስ ነው የሚቀይረው።
እውነት ነው፣ እውነት ነው።
እሺ።
ሁሉንም ነገር ማለት thank you ጸጌ።
እውነት ነው። Entrepreneurship በደንብ ዛሬ ተምረን ነው የምንወጣው። ጸግዬ እሺ፣ አመሰግንሻለሁ። አመሰግናለሁ በጣም።
Wow፣ አሪፍ ሻይ ነው።
ቆንጆ ሻይ አይደል?
በጣም ቆንጆ ሻይ።
ኢክራምዬ እንዴት ነሽ ታዲያ? ኑሮ እንዴት ነው? አንዳንዴ እናይሻለን ቲክቶክ ላይ ምናምን social media ላይ እንቅስቃሴዎች።
እንቅስቃሴ ያው
በጣም active ነሽ እኮ።
Thank you፣ በጣም አመሰግናለሁ።
አዎ፣ በብዙ ነገር ይሄ በማህበራዊም ጉዳይ ቢሆን በስራሽም ጉዳይ ቢሆን ራስሽን በመግለጽ በማስተዋወቅ ቢሆን በጣም በጣም active ነሽ።
በብዙ ነገር።
Yeah።
ቲክቶክም ላይ ዘና ፈታ ላለሁ ያው ዘና ፈታ ለማለት ነው የምመጣው።
ቲክቶክ ላይ ዘና ፈታ፣ እንዲያውም እኮ አሁን እሱንም ያነሳሁብሽ ከስራሽ ጋር የሚያያዝ ነገር ነው ራሱ የምትሰሪው። አሁን ባለፈው የቲክቶክ ላይ ሳይሽ የነበረው ቦሌ ብራስ ቦሌ ቦሌ ብሬስ ቦሌ ብሬስ።
ቦሌ ብራስ፣ አዎ። ቦሌ ብራስ እሱ ላይ የሆነች እንደውም እናንተም ጋር እንግዳ ነበረችና
አዎ፣ እኛ ጋር ነው እንጂ የምትሰራው እና አዎ፣ አራዳ ቅዳሜ ላይ ከስራሽ ጋር
ሰራው ከሷ እና ያው ከመኪና ጋር ይገናኛልና በጣም ደስ አለኝ ሳያት ኦ አልኩና ሰራውበት።
በጣም ነው
ወደ 2 ሚሊዮን ነው በአንድ ሳምንት የታየውና wow ይህ ከሆነማ አልቀጥል። ከዛ ጉላጉል ስትል ጉላጉል ማለት ጀመርኩ እኔ። ከሷ ኮፒ አድርጌ ያው ለየት አደርገውና ያው ደስ ይላል።
ታክሲ ውስጥ ስለሆነ
መኪናውም ስላለኛ ጋር አንደኛ የሚገቡት መኪኖች promote ይደረጋሉ፣ ስራዬ promote ይደረጋል እና ፈታ ያደርጋል።
ደስ ይላሉ። ፈታ ያደርጋል። እውነትሽን ነው።
በጣም በጣም።
በቃ ሌላ አይደለም።
ልንገርሽማ ባልሽ በአካል አላውቀውም፣ አቦ በስልክ ተመቸኛ።
እሺ። በጣም ይስቃል።
አንዳንድ ሰው እኮ ያጋባብሻል፣ ደስታውን፣ ፍቅሩን፣ ምኑን ያጋባብሻል በስልክ ውስጥ።
አዎ።
ቤት ውስጥ ያላችሁን ነገር እስኪ እንጫወት።
የኛ family እንግዲህ ያው እኔ 1 ለ4 ነው የምመራው ታውቃለህ።
ወንዶች ናቸው ሁሉ?
አዎ፣ እነሱ ሶስት ወንዶች እሱ አራት፣ 1 ለ4 ነው የምመራው። እና እንደውም ባለፈው አንዱ ልጄም ነው ብዬ ነበር አንድ ሚዲያ ላይ እና መነጋገሪያ እንዴት ባል ልጅ ትያለሽ ምናምን ብለው ነበር። በተለይ አሁን አሜሪካን ሀገር ምናምን ስትሄጂ በቃ በሌላም እንደዚህ ወጣ በምንልበት ሰዓት ባል ያው ይሄ እዚህ ያለውን ይዘውት ነው የሚሄዱት እና እኛንን take care የምናደርጋቸው። Take care ስልህ ያው በቃ ሙሉ ኃላፊነት በሴቷ ነው። ባልሽም በቃ እንደ ልጅ ነው የምታየው። አንደኛ በጣም የምታቀርበው በጣም እንደዚህ የቆየ ባልና ሚስት ስትሆን ባልነቱ እንትን ይባልና አንደኛ daddy mama መባባል ነው የምንጀምረው። እሱም እንደ አሁን ማማ ነው የሚለው እኔን፣ እኔ daddy ነው እኔ የምለው። እና ይሄ ከማን ነው የምናመጣው? ከልጆች ነው የምናመጣው። ልጆች የሚሉትን እኛ ራሳችን ደግሞ ኮፒ እናደርጋለን። ለ daddy ስጠው፣ ለባባ ስጠው፣ ይጀመርና ከዛ በኋላ አንተ ራስህ ባባ ትለዋለህ። እሱ ደግሞ ለማሚ ሰት ማሚ ትስጥልህ ማሚ ትውሰድህ የሚለውን ነገር የምና ከዛ ይለምድብህና ያው ከዛ ነውና ያው ባለቤቴና እኛ ደስ የሚል ነው ያለን። 4-1 ቀላል ነገር አይደለም።
4 ለ1 ደስ ይላል። ቀዴ ከባድ ነው።
በጣም ከባድ ነው። ቤትህ ሁሌ ስቴዲየም ነው።
እሺ
ቤት ኳስ ይጫወቱበታል ሲፈልጉ።
አመጣሽ። እሺ
ምንም የማይደረግ ነገር የለም ቤት ውስጥ እና ያው ረብሻ ነው የወንድ ቤት።
ቤት ውስጥ ስቴዲየም ነው አንዳንዴ።
እና አሁን ግን ጎረምሶቹ እያደጉ አሁን እንደውም በቃ አዎ መገለል ኑ ብለህ ደግሞ እኛ እያረጀን ነው መሰል እኔ እላለሁ።
አደጉ እኮ አይደለ? የራሳቸውን ጊዜ
እንደውም እናንተ ነው አጫውቱኝ ሁሉ ማለት ጀመርኩ። እንዴ ምንድን ነው ኢክራም እንደዚህ እና አጠቃላይ ጠርታቸው ነው የሚመጡት።
አየሽ፣ አሁን በቃ የራሳቸውን ጊዜ መፈለግ ያዙ ማለት ነው።
የራሳቸውን በቃ በራቸውን ዘግተው የራሳቸውን ነው ራሳቸው ዓለም ውስጥ ነው።
ከዛ ብቻ ትሆኛለሽ።
ይሄ social media ውም ትልቅ ተጽዕኖ ይፈጥራል።
ወደ ጋራጅ እንግባ፣ ወደ መኪናዎች እንሂድ።
ደርሰን እንምጣ። በቦልሷ ነው በምን
በየትኛው በኩል ይሻላል?
ኢክራም፣ በጋራጅ ስራ ብዙ ጊዜ ወንዶችን ነው የምናውቃቸው አይደል?
አዎ
የወንዶች ስራ ነው የሚመስለን፣ የወንዶች ስራ የሚመስሉን ስራዎች አሉ። በቃ አሁን ኢክራም ግን እንዳልሽው እንግዲህ 1 ለ4 እየተመራሽም ስለሆነ ይሁን አይታወቅም፣
የተመራው የእነሱ እጅ ወጥቷል እኔ ጋር።
እዛ ጋር ሴትነት እና ጋራጅ ስራ ውስጥ ብዙ ጊዜን ማሳለፍ፣ እስኪ ስለሱ እናንሳ።
ይመስላል።
ሴትነትና የጋራጅ ስራ በጣም ደስ ይላል። እንግዲህ የመኪና ኢንዱስትሪ ወይም የ automotive industry ዓለም ላይ number one industry ነው። ሁሉም የሚጠቀምበት ነው። ሁሉም celebrity ውም ሁሉም በቃ መኪና ጋር የማይነካካ ማን አለ? ማንም። እንደገና የሀብት መገለጫው መኪና ነው። ሀገራችን አዳዲስ መኪኖች እየገቡ ነው አሁንና ያው energy ነው የሚሰጥሽ፣ አንድ እሱ ነው። ሁለተኛ ያው የጋራጅ ስራ ደስ ይላል። Passion ሽ ከሆነ በጣም ደስ ይላል።
Passion ሽ ከሆነ
በጣም ደስ ይላል። በጣም በቃ networking ደስ ይልሻል። የማያገናኝሽ ሰው ጋር የለም።
ግን አዎ ብዙ ሰው ጋር ያገናኝሻል
ምንም የማያገናኝሽ ሰው ጋር ያገናኝሻል እና እሱ ደስ ይልሻል። እንደገና ደግሞ ተአምሮ ተውቦ ሲመጣ ሲወጣ መኪና ደስ ይላል።
ሲወጣ
Complain ኑም በዛው ልክ ነው። ጭንቅላትሽን ያዞርሻል። በጣም ብዙ ነገር አለ እንዴ!
አይደል?
በጣም ሁሉም ተደስቶ አይሄድም። ሁሉንም ማስደሰት ከባድ ነው። እንደገና ደግሞ ቶሎ የማይወስድልሽ ሰው አለ። ደግሞ አሁን እኔ መኖሪያ ቤቴ ውስጥ ብትገባ የታችኛው parking ኤ ሁለት ሶስት መኪና አለ። በቃ ያለው ያልተወሰደ የት እናቁመው?
ያልተወሰደ
እዛ ደግሞ ከሚበላሽ ወይ scratch ምናምን እንዳይፈጠር ወስደን ታች ላይ የምናቆምበት
እንደገና
የት ሄደው ነው ሰዎች?
አጋጣሚ።
የት ናችሁ እያለች ነው ጸጊ። እኔ ጸጊ እኮ ነው የምትመቸኝ ነገር አይተሻል አይደለ?
አዎ እንግዲህ አዎ የት ሄደው ነው ይወጣሉ። በብዛት የለንም ነው የሚሉት፣ የለንም ይላሉ ምናምን ብቻ ያው በተለያየ reason አይኖርም።
በተለያየ ምክንያት
ግን በአጋጣሚ ቤቴና ወርክሾፕ ስቱዲዮ ያው የዛው አካባቢ ነው። በቃ የኔ ሰፈር በቃ ኢክራም ሰፈር ተብሏል። በአጠቃላይ መኖሪያ ቤቴም በቃ Walk አድርጌ ነው እንደዚህ የሚሄደው።
ኧረ ሰፈሩ በስምሽ።
ሶስት ወርክሾፖች አሉ። ሶስት ወርክሾፕ፣ መኖሪያ ቤቴ፣ ስቱዲዮ እዛው ነው። በቃ እንደዚህ ነው የምንሽከረከረው እና ያው እዛ ወስደህ እናቆማለን ማለት ነው።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
በተለምዶ ይመስለኛል እንግዲህ የሴት ስራ የወንድ ስራ የሚለው።
አዎ የሴት የሚባለው አዎ
አዎ፣ ያንቺ እንደው እንደ ምንድን ነው መነሻ የሆነሽ?
እንደ መነሻ የሆነኝ እንግዲህ ባለቤቴ የምታውቃቸው የተከበሩት እሳቸው ለ30 ዓመት spare part ንግድ ላይ ተሰማርተው ነበር።
ተሰማርቷል ማለት ነው ባለቤቴ። እና የጋራጆች ባለቤቶች ናቸው የኛ customer ኦቻችን እየመጡ ያላቸውን image እናያለን። ያው የጋራጅ image ቱታው፣ የቆሸሸ ጥፍራቸው ምናምን እንደምታየው ነው። የኔም ከዛው ግን አልዘለለም።
የስራ እጅ እኮ ደስ ይላል።
የስራቸው በጣም ደስ ይለኛል። እኔ ራሴ በጣም ነው የምኮራበት እጄ ምናምን በጣም በቃ እንትን ያለ ነው እና የተጎዳ ነው እጄ እና ግን still ደስ ይላል።
እውነት እኔ ደስ ይለኛል።
እና እነሱ በምታይበት ሰዓት በቃ ይሄ የጋራጅ ዘርፍ ቢሻሻል የምትለው ነገር ነበር የምታለው። እና በአጋጣሚ ከሞኤንኮ ፊት ለፊት ሱቅ ነበረኝ እኔ። እዛ ቁጭ ብዬ ሆኑ የፊንላንድ company ዎች ሲያዩን የእገሌ spare part የሚላል፣ ያው ስም ላለመጥቀስ ነው። ከዛ እዛ ሲያዩት body parts ነው የሚለው እና ገቡ። Just ሲያልፉ እንደዚህ እንደዚህ ነው ይሄ product አለን ምናምን አሉና አሳዩኝ። So ጋራጅን የሚያዘምን እንትን ነው፣ product ነው። 4 አመት ኢትዮጵያ ውስጥ market ለመፈለግ እንትን ብሎባቸዋል፣ ጨርሶባቸዋል። So ዛሬ ነገ ሲባሉ መጨረሻ ላይ እኔን አገኙ። 4 አመት የጨርሰባቸው እኔ በ40 ደቂቃ ነው የወሰንኩላቸው። ያንን product order ለማድረግ ሲነግሩ ሲያዩ demo አሳዩኝ እና በጣም ደስ የሚል እንትን ነበርና እሱን ይዤ ነው መነሻው ወደ ጋራጅ የገባሁት።
ያ ነው መነሻ
ከዛ እሱን product ለመሸጥ ጋራጅ በጋራጅ garage to garage መዞር ጀመርኩ። Demonstration በቃ ዛሬ አሳይተሻቸው ነገ ያው ነው። ከዛ እሱን ነገር እስኪ እንዴት እንደሚሰራ ላሳይ ብዬ በኤልቲቪ ነበር ያኔ ኤልቲቪ ላይ መጣሁኝ። ከዛ በተነሳ ነው ጋራጅን እና በሰው ጋራጅ ነበር ራሱ show የሚሰራው ጆኒ እዚህ ከጀርባችሁ ጋር። እና ከዛ በኋላ why የራሳችንን አንጀምረን በሚለው ነው። በአጋጣሚ ነው አንዱ አንዱ ነገር አንዱ ይዞት የሚመጣው ነገር አለ አይደል?
አንዱ አንዱ ነገር ያመጣል። በፊት Pimp My Ride እሱን ፕሮግራም ታውቀዋለህ?
እንደዛ ነው።
ዮኒ? በቃ ደስ ይላል እሱ ፕሮግራም።
አዎ፣ Pimp My Ride world famous show ነው።
በጣም።
30 ዓመት run ያደረገ show ነው።
MTV ላይ ነበር አለ።
MTV ላይ ነበር፣
በፊት ነበር።
ኔትፍሊክስ ላይ አለ።
ኔትፍሊክስ ላይ አለ።
እና Pimp My Ride አዘጋጁ ራይን ይባላል። ልጄ እኮ እዛ እኮ ነው የሄደው እና
አዎ፣ ሄደሽ ስቱዲዮን እንዳየሽው እና እንደሱ አይነት show የመጀመሪያ አይነት ሀሳብ እንዳለሽ አቅ ነበር መሰለኝ አይደለ?
አዎ፣ አንደኛ ሄድኩኝ ስቱዲዮ፣ በጣም የሚገርም ነው። ከ LA 30 ደቂቃ በርባንክ የምትባለ ከተማ ውስጥ ነች። $150 ከፍለህ ነው የምትገባው
ስቱዲዮን ለመጎብኘት።
ስቱዲዮ ለመጎብኘት። እና $150 ከፍለህ እንዴት እንደሚሰሩ custom እንዴት እንደሚደረግ ምናምን እያየን እያለን tour guide ኦች አሉ። በ16 አመቱ ነው የጀመረው ራይን። Passion ኑ ነበር። አባቱ $5,000 ሰጥቶት ነው እና እሱን ነው የምታነበው። ያው የሚታይ ነገር አለ በደንብ። ከዛ ሄደን እየጎበኘን tour guide ኦቹ ራይንን ሰላም ማለት አትችሉም፣ ማየት አትችሉም፣ ካያችሁ hi ነው ምናምን ተብለህ ነው የምትገባው። ከዛ
ግን ልትጎበኙ በሄዳችሁበት ሰዓት ነበር ግን እሱ?
አዎ፣ በአጋጣሚ አገኘ ነው። ከዛ ልጄ በጣም በዚህ እንደዚህ በ YouTube ወይ በቲቪ የምታውቀውን አንድ ትልቅ celebrity በአካል ስታገኝ ደነግጥ ነው። Oh my God ራይን ምናምን አለና ወደ እሱ ሲሄድ guard ኡ ራይን መጣ ወደ ልጄ። ግን ምንድን ነው no አይባልም አይደል?
Guard ኡ ከለከላችሁ።
guard ኡ ነው የሚከለክልህ፣ ተነግሮሃል መጀመሪያ ላይ ምናምን አለው። Okay ምናምን አለ እና በቃ እንደገና ያ tour guide ኡ የሚያሳየንን ማየት አልቻልንም።
እሱ እዛ ጋር እያለ
እሱ የሚያደርገው የሆነ አንድ ትልቅ celebrity ጋር ነበር። እሱም መኪና ሊያሰራ ይመጣ። በአጠቃላይ የሃሊውድ celebrity ዎች እሱ ጋር ነው የሚሰሩት መኪናቸው። ከዛ ያወራን እያለ ምናምን ጨርሰን tour ኣችን መጣንና you know አለው ልጄ፣ my mom እኮ she celebrity in Ethiopia ምናምን አለው። Look her TikTok ምናምን አለ አሳየው።
ለ guard ኡ ነው።
አዎ፣ በጣም ቆጭቶት አልገባ መከልከሉ። Oh my God it's you ምናምን። ያኔ ደግሞ ረመዳን ነበር። ልክ እንደዚህ ሂጃባችን ምናምን የሆነ አባያ ነገር ምናምን ነገር ትለብሼ ነበር የሄድኩት። Yeah, it's me ምናምን እና እነሱ ልክ showroom ኣቸው ወይ ስቱዲዮቸው ስትገባ Mini Cooper ነው ያለችው። እኛም ጋር Mini Cooper አለች እና የእናንተ ነው ምናምን እንደዚህ ትሰራላችሁ ምናምን አለ። እና ቆይ ቆይ just 30 ደቂቃ አለን እና 30 ደቂቃ ጠብቀን ምናምን ተነግሮት መጣ። ፎቶ ተነሳ እኛ ጋር በጣም አደነቀን ምናምን እና ያው አንዋርን እንደሚያስገባው እዛ እንደሚያስተምረው ቃል ገብቶለት ምናምን ከዛ በኋላ መወዳደር አለ። 900 ሰው ነው የተመዘገበው ለዛ አካዳሚ ለ next year ማለት ነው። ከዛ ከሄድንበት next 2020 ላይ 22 ላይ ነበር ሄድነው።
ብቻ አገኛችሁት በደንብ?
አገኘ፣ አካዳሚውን join አረገ ምናምን። ከዛ በኋላ ያው ተምሮ ጨርሶ መጣ።
Congra, congra, congra!
ጎበዝ።
Bravo, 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 bravo!
ከ900 ልጆች ከተመዘገቡት ስድስት ልጆች ናቸው ተጣርተው ተጣርተው ከስድስቱ አንዱ ነበር
ጎበዝ።
Bravo!
ደስ ይላል።
Bravo! ይሄ የሚያኮራ ነው።
ትልቅ success ነው።
የነበረው ነው። ያ በጣም ከበናው
ሙያውን ተረክቦሻል፣ እያግዝሻል አብረሽ።
እንደገና ወደ TV show ም።
ማን ይባላል ልጅ?
አንዋር።
አንዋር፣ ጎበዝ አንዋር።
እንደውም አንዋር እለዋለሁ አለ። አንዋር ነው የሚለው ግን አን አለኝ። አንዋር Customs ነው የምለው አለ። ለበስም ብዙ አንዋር ነገሮች አሉ ነው ማሚኔ ኤ ይሄኛውን አለ የምጠቀመው አለኝ። አን አፍራሹ አን war በቃ no ጦርነት።
I see.
Okay.
ገባ በቃ እኔ በዛ ነው በቃ no ጦርነት እኛ መስማት አንፈልግም አሉ።
አንዋር።
በቃ አንዋር።
UN አርጎ ማለት ነው።
UN አርጎ።
UN አርጎ።
UN አን አርጎ እንደገና war።
በጣም አሪፍ፣ ደስ ሲል።
አሪፍ ነው፣ አሪፍ ነው።
እኔ ያስቀኛል አንዳንዴ የመኪና color ስሞች፣ አይጥማ color፣ ጉበት color፣ ይሄ በቃ የተለመዱ እኛም የኢትዮጵያዊ የሚወዳቸው አይነት የቀለም ስሞች አሉና በራሳችን ስሜት በራሳችን አጠራር ነው የምንጠራቸው።
ጉበት color። ግን በብዛት በራሳችን ሳይሆን በደላሎች ነው የምለው እኔ።
ደላሎች ናቸው ይህን ስም እንትን የሚሉት።
ደላሎች ናቸው የሚያወጡት።
ግን እንደው በአብዛኛው የአበሻ የኢትዮጵያዊ የመኪና color ምርጫ ምን አይነት ነው?
Ivory ወይንም ይሄ ምንድን ነው off white የሚባለው አይደል? ወይንም pearl የሚባለው ቀለም እሱ ይሄ ነጭ ሆኖ ያ
ይሄ broken white የሚባለው አይነት ነው የቤት
broken white አዎ ሆኖ ያው pearl እንለዋለን እኛ። እሱ ቀለም ጥቁር ያው በብዛት እኛ ሀገር ደስ ይላል፣ ግን latest መኪና ላይ ነው የሚኖረው።
እሱ በአብዛኛው ተመራጭ ነው።
አለበለዚያ AC ም ምናምንም ከሌለው ጥቁር መኪና ደግሞ ፀሐዩን ጎትቶ ነው የሚያመጣው እኮ በቃ መኪና ውስጥ። ስለዚህ
እንደው የተለየ ገጠመኝ ከጋራዥ ሳንወጣ የተለየ ገጠመኝ አለሽ?
ያው ብዙ ገጠመኞች አሉ፣ ግን ያው እስኪ እንደው ሆድ ይፍጀው እንበለው።
አይደለ እንጂ ብዙ ነገር አለ፣
በጣም ብዙ ነገር አለ።
ከሰው ጋር ያጋጫል።
ከሰው ጋር ያጋጭሃል፣ ከሰራተኛ ጋር ያላትመሃል። በጣም ብዙ ነገር አለ። በጣም በቃ ሌባና ፖሊስ ሆነ ነው የምትሰራው። በቃ ስራው ከባድ ነው በጣም እና የሰው ንብረት ነው እጅ ላይ ያለው። እንቅልፍ ሁሉ አንዳንዴ አሁን አንድ ወቅት ላይ ቢያንስ 60 ሚሊዮን ብር የሚሸጥ መኪና እንግዲህ 10 ቢኖር shop ውስጥ እንዴት ነው እንቅልፍ የሚወስድ? በጣም ከባድ ነው የሰው ንብረት።
የሰው ደግሞ ሲሆን ኃላፊ
አዎ፣ በተለይ ክረምት ሲሆን ምናምን ገባህ፣ ዝናብ በጣም ይዘንባል ወይ ጥበቃዎች በደንብ እንቅልፍ ወስዳችሁ ይሆን ምናምን እና ካሜራ ምናምን አድርገን በቃ ቁጭ እላለሁ ሌሊት ሌሊት በጣም ኃይለኛ ዝናብ በሚዘንበት ሰዓት እና እሱ በጣም ከባድ ነው። ንብረት ሲኖር እጅህ ላይ ኃላፊነቱ ከባድ ነው። ኧረ ተይ ተኝ ይለኛል ባለቤቴ ይመጣና እንዴ ምንድን ነው ዛሬ መኪና እየጠበቀ
ይሄ 60 መኪና የ60 ሚሊዮን ብር መኪና ጋራዥ ውስጥ።
ይሄ አጋጣሚው ብዙ ብዙ ነገር አለ።
ከመኪና ደግሞ ሲወጣ እንበል ጥሩ ነገር ነው ያነሳ ነው።
ጾም ነው ረመዳን ነው።
ወቅት አይደለ? አዎ።
በጣም latest የሚባለው መኪና አሁን እንዳልሽው እንግዲህ 60 ሚሊዮን ብር መኪና አነሳን፣ ግን ጣራው የትኛው መኪና ነው?
ግን አለ እስከ 80 ሚሊዮን ምናምን ይኖራል። እንግዲህ እነ G-Wagon እኮ ራሱ ብታያቸው በጣም ብዙ G-Wagon ኦች አሉ እዚህ ሀገር እና ያው ግን ዓለም ላይ እነ ቡጋቲ ነው የሚመስለኝ።
ልጅነትሽን ደግሞ ትንሽ እንጫወት እኮ ብለን ነው።
በልጅነቷ
ልጅነቴ ማርና ወተቴ።
ማርና
ልጅነቴ ያው ደሴ ተወልጄ ነው ያደግኩት። ያው እናቴ single mom ነበረች። አባቴን በህፃነቴ ነው ያጣሁት በመኪና አደጋ።
Sorry.
So ወንድሜና አባቴን በአንድ ቀን ነው እናቴ በመኪና አደጋ ያጣችው። በጣም መራር ሀዘን የነበረበት ወቅት ነበር ለእናቴም ለእኛም በህፃነት እድሜያችን ምናምን እና ያው automotive ዘርፉም ላይ ትንሽ ነበረ family ያችን ላይ። አባቴም እንደዛ በሚያርፍበት ሰዓት እናቴ ነች የተረከበችው። So እናቴ በየክፍለ ሀገር እየሄደች ጭነት ትፈልጋለች። መኪኖችን የምታሰማራው እሷ ነች እና በየጋራጅ ሄደች የምታስጠግነው እሷ ነች።
ከልጅነት ጀምሮ ይገናኛል ማለት ነው።
ከልጅነትሽ ከመኪና
እንደ ያለው ከልጅነት በአጋጣሚ ደግሞ ሳገባም ባለቤቴም እንደዛ ሆነ እንጂ
የሚገርም ነው ግን።
እናቴም እኛን ያሳደገችው መኪኖች እያሰማራች ነው፣ ሹፌሮች እያሰማራች አጠቃላይ የ father ን ስራ እሷ ነች የተረከበችው። ጋራጅ ትሄድ ነበር። በቀጠና የሚባል አለ ያኔ የሚሰማራበት ቀጠና ሄጄ ምናምን፣ እንደውም እኛ እቃቃ ስንጫወት ፋይል ይዘና ቀጠና እንሄድና ምናምን እንዳለ ጋራጅ ሄደ። እንደገና ደግሞ እሷ የቀየረችውን መኪና እቃ እያወጣን እሱን የተበላሸውን እቃ ማለት ነው፣ ዛሬ ኮሎ ሰብሮብን ምናምን እሷ የምትለውን እያልን ነበር የምንጫወተው፣ እቃቃ የምንጫወተው። እሱም ከዛ በኋላ እናቴ ደግሞ ሶስት ሴት ልጆች ነበር፣ ትንሽ ልጆቿ የመጨረሻ 5 ዓመት፣ 7፣ እኔ እንደገና ደግሞ 6 እና እንደዛ ሆኖ ነው father ያረፈው። ከዛ እናቴ እያደግን ስንመጣ ገባ 7 8 ምናምን ስንሆን መፍራት ጀመረች። ሴት ልጆቿ ናቸው። እሷ በየሀገሩ ስትሄድ እና የት ወሰደችን? Boarding school። እኔን ከደሴ ኩየራ አድቬንቲስት ኮሌጅ ነው የተማርኩት high school። እህቴን ደግሞ አንዷን እህቴን ደግሞ ካቶሊክ እዛው ደሴ ውስጥ እዛ አስገብታ ነው እሷ እንደፈለገች ስራዋን ለመስራት እንዲመቻት ማለት ነው። እና ኩየራ በሚሄድበት ሰዓት ደግሞ በጣም አሁን ታየኝ ይሆናል አልማዝ እንግዲህ በ82 አካባቢ የነበረች ማለት ነው። እኛ ninth ነው የገባሁት እኔ እዛ፣ እሷ 12 ነበረች እና የ auto ተማሪ ነበረች። ሴት እሷ ብቻ ነበረች እና ቱታ ለብሳ ምናምን በቃ ይሄ ግሬስ ምናምን እንደዛ ነበር። በጣም ደግሞ የ auto እንትን የሚመረጡ ልጆች ጎበዞች ናቸው እና
ስታያት
እሷን ሳያት I wish በቃ መካኒክ ሆኜ እናቴን በረዳኋት እል ነበር። እና ያችም ልጅ አለች ውስጤ። ከዛ እንደገና ደግሞ እሱም ቀረና ያው ከኩየራ ወጥቼ እንደገና ደግሞ ወደ ወይዘሮ ስሂን ተመልሼ 12ን ጨርሼ ልክ እኔ በምደርስበት ሰዓት ወይንም ያው 12 ጨርሼ እንትን በምልበት ሰዓት ወደ ስደት ነው የሄድኩት። እናቴም ደግሞ መኪኖቿን በሙሉ ሸጠች። በቃ አልቻለችውም management ኡና ያው ቤት ሰርተሽ አከራይቼ ልኖር የሚለው ነገር አለ አይደል? እዛ ላይ መጣች እና የልጅነት ህይወቴ ይሄን
ይያያዛል።
ስለዚህ በአንድም በሌላም ከመኪና ጋር ነበር ያደግሽው።
እንደገና ደግሞ ሳገባም ባለቤቴ spare part ነጋዴ ነው እና እንግዲህ
አሪፍ ነው። ህይወት ወደምትፈልጊው ነገር አምጥታሻለች።
ደስ ይላል።
ያመጣል።
ዋናው ጉዳይ ላይ ነው ያለሽው። ህይወትሽ ከልጅነትሽ ጀምሮ በዚህ ሙያ የተቃኘ ነው። በጣም ይገርማል፣ ደስ ይላል። አሁንም እዛ ላይ ነው ያለሽው።
በጣም ደስ ይላል። እንደገና ደግሞ አሁን እዚች ሀገር ላይ ኢትዮጵያ ላይ የገባሽ የአንድ የመኪና አካል ጥገና እንዴት ይሰራል፣ እንዴት ነው መፍትሄው፣ solution ኗ እኔ መሆኔ ደስ ይለኛል። ለማንኛውም company ማለት ነው። እሱ ነገር ደግሞ more ያኮራሃል። በቃ የሆነ ነገር ተበላሽቶባቸው ደውለው እንደዚህ ነህ እንደዚህ ምናምን ብለው ይሄን ይሄን product ተጠቀሙ፣ ይሄን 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 ብለህ ስትሸጥላቸው እንደ ትልቅ አሁን እነዚህ dealer ኦች ደስ ይላል። በቃ መፍትሄው መሆንህ ማለት ነው እና ደስ ይላል በቃ።
ደስ ይላል። ኢክራምዬ እንግዲህ ከአንቺ ጋር ስለ መኪና እና በዛ ዙሪያ ስለ ስራሽ ብቻ ሳይሆን በጥቂቱም ቢሆን ቤትሽም ገብተን ነው የወጣ ነው። ስለ ህይወት አወራን በትንሹም ቢሆን እንግዲህ ልጆችሽም አድገውልሻል። ደስ ይላል። እንግዲህ ለመላው የእስልምና እምነት ተከታዮች በድጋሚ ረመዳን ከሪም እያለን አብይ ጾምም አንድ ላይ አለ። እንግዲህ እንኳን አደረሳችሁ እንኳን አደረሰን እየተባባልን ጥሩ የሻይ ሰዓት ኢክራም እናመሰግናለን።
አሳልፈናል። በጣም ነው የማመሰግነው ስለጋበዛችሁኝ። እንግዲህ ሌላ መልእክት የማስተላልፈው ደግሞ ወንዶች አግዙን እባካችሁ፣ ቤት ውስጥ የረመዳን ስራ ከባድ ነው። ሁላችን ሁሉንም የኢትዮጵያ በተለይ የሙስሊሙን ሴት ወክዬ ዛሬ ብናገር ወንዶቹ ያግዙን በቃ ቤት ውስጥ ወደ ኢባዳችን ወደ ጸሎታችን ብቻ ይችን ወቅት እንድናሳልፍ እየተጋገዝ የኢትዮጵያ ወንዶች መስራት ማገዝ ይልመድባችሁ።
ተናገሪ እስቲ። ወይ ኢክራም
ኢባዳ ነው ተብላችኋል። ስለዚህ ደስታው የጋራ ነው የሚሆነው እና ወንዶች አግዙ ተብሏል። ይህን መልእክት አስተላልፈናል ማለት ነው። ኢክራምዬ በድጋሚ
በጣም ነው የምናመሰግነው ኢክራም።
አመሰግነው ጽጌ።
መልካም የረመዳን ወር ላንቺም ለቤተሰብም ለምታውቂያቸው ለዘመድ አዝማድ ሁሉ ይሁንልን።
አላህ ይስጥልኝ።
ለመላው የእስልምና እምነት ተከታዮችም እንግዲህ መልካም የረመዳን ወር እንዲሆን ለሁላችሁ እንመኛለን። አብይ ጾሙም እንዳለ ሆኖ ማለት ነው። ሻይ ሰዓታችን ይህን ይመስላል። እንቀጥላለን። አብራችሁን ቆዩ።